ሰላም ጤና ይስጥልን ክቡራን፣ ስፖርታዊ መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። በአዲስ አበባ የሚገኘው የሜዳ ቴኒስ ስልጠና ማዕከል ደረጃውን በጠበቀ መልኩ ሊለማ መሆኑ ታውቋል። ጉዳዩ የተሰማው አዲሶቹ የሜዳ ቴኒስ ፌዴሬሽን ስራ አስፈጻሚዎች ከከተማ የስፖርት የበላይ ኃላፊዎች ጋር ውይይት ካደረጉ በኋላ መሆኑ ተረጋግጧል። ሌላኛው የሀገር ውስጥ ጉዳያችን አጼዎቹን ይመለከታል። አጼዎቹ ፋሲል ከነማዎች የኮሮና ቫይረስ ምርመራ አድርገው ነበር። በትላንትናው ዕለት ሁሉም ተጫዋቾች በሚባል መልኩ ከኮቪድ ነጻ መሆናቸው ተረጋግጧል። ይህን ተከትሎ ዛሬ እንግዲህ አሁን ስቱዲዮ እስከገባንበት ድረስ ልምምዳቸውን እንደጀመሩ ማረጋገጥ ችለናል ማለት ነው። በዚህ ፕሮግራሙ ላይ ፋሲል ከነማ አጋር ጎንደር ዩኒቨርሲቲና እንዲሁም ደግሞ የጎንደር ከተማ ሆስፒታል ከክለቡ ጋር ያለሰለሰ ትብብር ማድረጋቸው እንግዲህ መታወቅ ችሏል። ለሁሉም ይህ ብቻ አይደለም። በሁለተኛው ዙር የኢትዮጵያ ብሔራዊ ቡድን የኮቪድ ምርመራ ላይም የብሔራዊ ቡድኑ ተጫዋቾች ከኮቪድ ነፃ መሆናቸው ይፋ ተደርጓል። ወደ አፍሪካ መረጃችን ስናመራ የሞሮኮ ቦቶላ ፕሮን እናገኛለን። የሞሮኮ ፕሪሚየር ሊግ በትላንትናው ዕለት ጨዋታው ሲደረግ የፍጻሜ አሸናፊዎቹ ይፋ ተደርጓል። በዚህም ራጃ ካዛብላንካ ለ12ኛ ጊዜ የሞሮኮ ሊግን ማሸነፍ ችሏል። ትላንትና ፋር ራባትን 2-1 በሆነው ውጤት ነበር ያሸነፈው። ዋይዳድ ካዛብላንካ በበኩሉ በአንድ ነጥብ ዝቅ ብሎ የሞሮኮ ሊግን በሁለተኛ ደረጃነት የጨረሰበትን ውጤት በዚህኛው season አስመዝግቧል። በቀጥታ ወደ ኔሽንስ ሊግ ውጤቶች ስናመራ ትላንትና በኔሽንስ ሊግ ጨዋታዎች ተደርገው ነበር። የዓለም ቁጥር አንዷ ቤልጂየም ወደ ዌምብሌይ መጥታ እንግሊዝ ላይ ማለት ነው እንግሊዝን ገጥማ ነበር። በጨዋታው እንግሊዝ 2-1 በሆነ ውጤት አሸንፋለች። ራሽፎርድ በፍጹም ቅጣት ምት በ39ኛው ደቂቃ እንዲሁም ደግሞ ማሰን ማውንት በ64ኛ ደቂቃ ነው ግቦቹን ያስቆጠሩት ለእንግሊዝ ብሔራዊ ቡድን። ሉካኩ ለቤልጂየም ከሽንፈት ያልታደገቻቸውን ግብ ሲያስቆጥር ለክለቡ ይቅርታ ለብሔራዊ ቡድኑ ባለፉት 13 ጨዋታዎች ያስቆጠረው 11ኛ ግብ ሆኖ ተቆጥሯል። ሮሜሎ ሉካኩ ትላንት ይህን ግብ ያስቆጠረው በፍጹም ቅጣት ምት ነው። በጨዋታውም ከቤልጂየም ተጫዋቾች ከብዙዎቹ ተነጥሎ ምርጡ ተጫዋች እንደነበረ መናገር ይቻላል። የሮቤርቶ ማርቲኔዙ ቡድን እንግዲህ በቤልጂየም ብሔራዊ ቡድን በሮቤርቶ ማርቲኔዝ ስር ብዙ ጨዋታዎችን ማድረግ ቢችልም ሽንፈት ያስተናገደው በአራት ጨዋታዎች ብቻ ነው። የትላንትናው የእንግሊዝ ሽንፈቱም ከ2018ቱ የስዊዘርላንድ ሽንፈት በኋላ የመጣ መሆኑ ሲታይ የቤልጂየም ቡድንን ማሸነፍ በጣም ትልቅ ስኬት እንደሆነ ለእንግሊዝ ብሔራዊ ቡድን ማሳየት ይቻላል። ለራሽፎርድ ሳምንቱ ጥሩ እንደሆነም የታዘብንበት ጨዋታ ነበር። ምክንያቱም በእንግሊዝ ትልቅ የተባለውን የክብር ሽልማት ባገኘ በ2 ቀናት ልዩነት ነው ትላንትና ለእንግሊዝ ግብ ማስቆጠር የቻለው። ማሰን ማውንትም በዌምብሌይ የመጀመሪያ ግቡን ነው ማስቆጠር የቻለው። የእንግሊዝ ብሔራዊ ቡድን አሰልጣኝ የሆኑት ጋሬት ሳውዝጌት በጣም ትልቅ የሚባል በትልቅ ደረጃ የሚቀመጥ ጨዋታ ነበር ያደረግነው። ብዙ ወጣት ተጫዋቾች አሉን። ገና experience ወይም ደግሞ ልምዶችን እያገኘን ስንሄድ ደግሞ ጥንካሬያችን የምናሳይበት እድል ይኖረናል። እንዲህ አይነት game ኦችን ማሸነፍ ነበረብን። ይህንን ደግሞ ልጆች አድርገውታል ሲሉ ሀሳባቸውን ሰጥተዋል። እንግሊዝ በዌምብሌይ በምታደርጋቸው ጨዋታዎች በቀላሉ የምትበገር ቡድን እየሆነች አይደለችም። ባለፉት 21 ጨዋታ 20ዎቹን ጨዋታ ስታሸንፍ አንድ ጨዋታ ብቻ ነው ሽንፈት ያስተናገደችው። 67 ግቦችን አስቆጥራለች። የተቆጠረባት 10 ግብ ነው። በዌምብሌይ እንግሊዝን መግጠም ምን ያህል ከባድ መሆኑን የሚያሳይ ነው። ይህም እንግሊዝ በዌምብሌይ በምታደርጋቸው ጨዋታዎች ምን ያህል ገድ ያላት ቡድን እንደሆነች የሚያሳይ ቁጥር ነው። እንግሊዝ ከቤልጅየም ጋር ባደረገቻቸው ጨዋታዎች ትላንትና ለመጀመሪያ ለሁለተኛ ጊዜ ነው ማሸነፍ የቻላቸው። ከዚህ በፊት በሁለት ጨዋታ ሽንፈት ሲያስተናግዱ በሁለት ጨዋታ ደግሞ አቻ ወጥተዋል። ለመጨረሻ ጊዜ እንግዲህ ማሸነፍ የቻሉት 1990 የዓለም ዋንጫ ላይ ነበር። ከዛ በኋላ እንግዲህ ይህንን ነገር ማድረግ ሲችሉ ትላንትና ነበር። ይህ ለእንግሊዝ ብሔራዊ ቡድን ትልቅ ነው። በዛ ላይ ያሸነፉት ቡድንን ጥንካሬ ስናስብ ደግሞ ለብሔራዊ ቡድኑ መልካም ነው የሚለው ነገር ሚዛን የሚደፋ ሆኖ እናገኘዋለን። ትላንት ከተደረጉ ጨዋታዎች መካከል ሌላኛው ፈረንሳይ ከፖርቹጋል ያደረጉት ጨዋታ ነው። ይህ ጨዋታ እጅግ በጣም አሰልቺ በሆነ ሁኔታ 0-0 ተጠናቋል። ምናልባትም ክርስቲያኖ ሮናልዶ በጨዋታው መገባደጃ አካባቢ ከሞከራት አንድ ኳስ ውጪ ይህ ነው የሚባል ሙከራ እንኳን ያልተስተዋለበት ጨዋታ ነበር። እንግዲህ ሁለቱ ተጫዋቾች በተለይ ኪሊያን ምባፔና ክርስቲያኖ ሮናልዶ፣ አብዛኞቹ የፈረንሳይ ተጫዋቾች ከጨዋታው በኋላ የኢንስታግራም፣ የፌስቡክ ገጾቻቸውን ከክርስቲያኖ ሮናልዶ ጋር በተነሱት ፎቶዎች ሲያደምቁት እያስተዋልን ነው የምንገኘው። ክርስቲያኖ ሮናልዶ ግን ከጨዋታው በኋላ ከ2022ቱ የዓለም ዋንጫ በኋላ በ international ውድድሮች ላይ አትመለከቱኝም ሲል ምናልባት ለአድናቂዎቹ አሳዛኝ የሚመስል አስተያየትን ሰጥቷል። እውነት ሮናልዶ አረጀ ወይ የሚለው ነገርን በደንብ ሚዛን የሚደፋ ሆኗል። በእርግጥ አሁን 35 ዓመቱ ነው። ያም ሆኖ ትላንትናም በጣም ሲታትር፣ በጣም ሲለፋ የታዘብንበት ጨዋታ ነበር። ለሁሉም ትላንትና ፈረንሳይና ፖርቹጋል ያደረጉት ጨዋታ 0-0 በሆነው ውጤት ተጠናቋል። 1000 የሚደርሱ የፈረንሳይ ደጋፊዎች በስቴዲየሙ ተገኝተው ነበር። ምድቡ ላይ ታዲያ ሁለቱም ቡድኖች በ7 በ7 ነጥብ በኩል ደረጃ እንዲቀመጡ አስችሏቸዋል። እስካሁን በምድቡ ሁሉንም ጨዋታዎች እንግዲህ ሳይሸነፉ እየተጓዙ ያሉ ቡድኖች ናቸው ማለት ይቻላል። እንግሊዝና ቤልጂየም ላይ ግን የነጥብ ልዩነታቸው አንድ ነበር፣ 6 እና 7 ነጥብ ነበር ልዩነታቸው። ከትላንትና ጨዋታ በኋላ ግን እንግሊዝ ምድቡን መምራት የቻለችበትን እድል አመቻችታለች ማለት ነው። አጠቃላይ ትላንትና የተካሄዱ ጨዋታዎች ውጤት ምን ይመስላሉ የሚለውን ስንመለከት ካዛኪስታን ከአልባኒያ 0-0 ሲለያዩ፣ ሪፐብሊክ ኦፍ አየርላንድ ከዌልስ 0-0፣ ቦስኒያ ሄርዞጎቪኒያ ከሆላንድ ጋር የነበራቸው ጨዋታ 0-0 ተጠናቋል። ፍራንክ ዴቦር ወደ ኔዘርላንድ ብሔራዊ ቡድን ከመጣ በኋላ አሁንም ማሸነፍ አልቻለም። ባለፈው በወዳጅነት ጨዋታ በሜክሲኮ 1-0 መሸነፉ የሚዘነጋ አይደለም። ፍራንክ ዲቦር በነገራችን ላይ ብዙ ጊዜ የመጀመሪያ ጨዋታዎችን ማሸነፍ ከማይችሉ አሰልጣኞች መካከል ነው። በነጥብ ጨዋታ የሚሆን በወዳጅነት ጨዋታ የትኛውንም ቡድን ያዝ በመጀመሪያ ጨዋታዎቹ እስከ ዛሬ ድረስ ማሸነፍ ያልቻለ ልዩ ታሪክ ያለው አሰልጣኝ ነው። ሌሎች ጨዋታዎችን ስንመለከት አርሜኒያ ከጆርጂያ ያደረጉት ጨዋታ 2-2 በሆነ ውጤት ሲጠናቀቅ፣ ኢስቶኒያ ከሰሜን መቄዶኒያ ጋር ያደረጉት ጨዋታ 3-3 ተጠናቋል። ሊቱዋኒያ ከቤላሩስ 2-2 ሲለያዩ፣ ክሮሺያ ስዊድንን 2-1 አሸንፋለች። ኖርዌይ ሮማኒያን 4-0 ስታሸንፍ፣ ኤርሊንግ ብራውት ሃላንድ ሃትሪክ የሰራበት ጨዋታ ሆኗል። ፊንላንድ ቡልጋሪያን 2-0 አሸንፋለች። እንግዲህ ፖላንድ ከጣሊያን ያደረጉት ጨዋታ ደግሞ 0-0 በሆነ ውጤት ሲጠናቀቅ፣ ግሪክ ሞልዶቫን 2-0 በሆነ ውጤት ማሸነፍ ችላለች። ምድብ ሰንጠረዡን ስንመለከት እንግዲህ ምድብ አንድን ጣሊያን በሶስት ጨዋታ በሰበሰበቻቸው 5 ነጥቦች ስትመራ፣ ምድብ ሁለትን እንግሊዝ በ7 ነጥቦች ትመራዋለች። ምድብ ሶስትን ፖርቹጋል እና ፈረንሳይ በተመሳሳይ 7 ነጥብ፣ ፖርቹጋል በግብ ክፍያ በልጣ ትመራለች። ምድብ አራትን ደግሞ ስፔን በ7፣ ጀርመን በ5 ተከታትለው ይመሩታል። ምድብ ስድስት በኦስትሪያ መሪነት ላይ የሚገኝ ሲሆን ምድብ ሰባት ደግሞ በስኮትላንድ፣ ምድብ ስምንት በሩሲያ፣ ምድብ ዘጠኝ በዌልስ እንዲሁም ደግሞ ምድብ 10 በሞንቴኔግሮ መሪነት እየተካሄደ ነው የሚገኘው። የኔሽንስ ሊጉ ጨዋታዎች ነገም ቀጥለው የሚካሄዱ ይሆናል ማለት ነው። ምናልባትም ትልልቅ ያልተጠበቁ የሚባሉ ጨዋታዎችን የምንመለከትባቸው እድሎች ሰፊ ስለመሆናቸው መታዘብ እንችላለን። እዚሁ የብሔራዊ ቡድን ጉዳዮች ላይ እንቆይና የጋሬት ሳውዝጌትና የጆዜ ሞሪኒዮ ግጭት ምናልባትም ረቡዕ ዕለት ይጀምራል የሚሉ አስተያየቶች እየወጡ ነው የሚገኙት። ጋሬት ሳውዝጌት በጉዳት ላይ የሚገኘውን ሃሪ ኬንን በሮቡ ከዴንማርክ ጋር በሚኖራቸው ጨዋታ የመጠቀም ፍላጎት አላቸው። ይህም በጉዳት ላይ ያለውን ተጫዋች እንዳይቆምሩበት ተሰግቷል ነው የተባለው። በተለይም ትላንትና ከ60 ደቂቃ በኋላ ገብቶ መጫወት ችሏል ሃሪ ኬን። ነገር ግን ጆዜ ሞሪኒዮ ለጋሬት ሳውዝጌት ደውለው እባክህ እረፍት ስጠው ለዚህ ተጫዋች ሲሉ ጠይቀዋቸው ነበር። ጋሬት ሳውዝጌት ግን ከምድቡ እንግዲህ አንደኛነታቸውን አረጋግጠው ለማለፍ ወደ ቀጣዩ ዙር ግዴታ እንደ ሃሪ ኬን ያሉ ተጫዋቾችን መጠቀም እንዳለባቸው ያስባሉ። በዚህም ምክንያት በሃሪ ኬን ላይ ሊቆምሩ እንደሚችሉ ከወዲሁ እየወጣ ነው የሚገኙት አስተያየቶች የሚያሳዩት። ምናልባት ይህ ጉዳይ በጆዜና በጋሬት ሳውዝጌት መካከል መለያየትን እንዳይፈጥር ተሰግቷል። ምክንያቱም ሁለቱ ሰዎች ቅርብ የሚባል ጓደኝነት እንዳላቸው ከዚህ ቀደም በተለያዩ አጋጣሚዎች ሲነሳ እንደነበር የሚዘነጋ አይደለም። የሳውዲ አረቢያው ክለብ አልናስር በአርሰናል ቤት እየተፈለገ ላልሆነው ሜሱት ኦዝል የ5 ሚሊዮን ፓውንድ የዝውውር ጥያቄ አቅርቧል ነው የተባለው። ነገር ግን ተጫዋቹ ወደ የትኛውም የኤዥያ ክለቦች የመሄድ ፍላጎት እንደሌለው አሳውቋል። ወደ ሩቅ ምስራቅ፣ ወደ መካከለኛው ምስራቅ የመጓዝ ምንም አይነት ፍላጎት እንደሌለው ተጫዋቹ አሳውቋል። እዚሁ በለንደን የመቆየት ፍላጎት ነው ያለው። ይህ ለተጫዋቹ ጥሩ አይደለም። ከዚህ ቀደምም ከወደ ሳውዲ አረቢያ በአመት 15.6 ሚሊዮን ዩሮ የሚከፍል ክለብ ቢያጋጥመውም ተጫዋቹ በራሱ ፍቃድ እምቢ በማለቱ ምክንያት ሳይሳካ እንደቀረ ታውቋል። የኦዚል ጉዳይ የት ድረስ ይሄዳል የሚለውን አብረን የምንመለከት ይሆናል። ነገሮች ግን ከድጡ ወደ ማጡ መሆናቸው አሁንም ቀጥለዋል። አርሰን ዌንገርን ስንመለከት አርሰን ዌንገር እስከ ሰሞኑ እንግዲህ መጽሐፋቸው My Life in Red and White የሚል ወይም ደግሞ የኔ ህይወት በነጮቹና ቀዩ ቤት የሚል ጽሁፍ ጽፈው ነበር። በቀዩና በነጮቹ ቤት የሚል ጽሁፍ ጽፈዋል። ይህም መጽሐፍ ታዲያ ራሳቸው ከጻፉ በኋላ ከሰሞኑ በየሚዲያው እየቀረቡ ነው የሚገኙ። ታዲያ ትላንትና በቀረቡበት በአንድ ፕሮግራም ላይ አንድ ነገር ተናግረዋል። ለሜሱት ኦዚል ጥሩ መከላከል አቅም ያላቸው ተጫዋቾች ቡድን ውስጥ ካሉ ተጫዋቹ ምን ማድረግ እንደሚችል ያውቃል። ነገር ግን ደግሞ ብዙ ታታሪ የሚባል ተጫዋች አይደለም። ምናልባትም ዘመናዊ እግር ኳስ የሚፈልገውን ነገሮች ሙሉ ለሙሉ አሟልቷል ብለን ለመናገርም ሊያዳግተን ይችላል ሲሉ ሀሳባቸውን ሰጥተዋል። በዚህ ሳያበቁ ስለ አርሰናልና ሚኬል አርቴታ ሀሳባቸውን ሰጥተዋል። አስገራሚ የሚባል አስተያየት ነው የሰጡት። አርሰናል በፕሪሚየር ሊጉ በዘንድሮ የውድድር ዘመን surprise ሊያደርገን ይችላል ሲሉ የሊጉ surprise package አርሰናል እንደሆነ ጠቁመዋል። ምናልባትም በሳቸው ሀሳብ አርሰናል ከ top four ወይም ደግሞ አራት ውስጥ ከማጠናቀቅም ባለፈ በፕሪሚየር ሊጉ ላይ ምናልባት ያልታሰበ ውጤት ሊያሳየን ይችላል ሲሉ መላምታቸውን ወይም ደግሞ ግምታቸውን አስቀምጠዋል። በ25 ዓመታት የአርሰናል ቆይታቸው ቡድናቸው እንግዲህ ከሻምፒየንስ ሊግ ውጭ የሆነው በሁለት አጋጣሚ ብቻ ነው በሳቸው የዘመነ ስልጣን ላይ። ነገር ግን በእንዲህ አይነት አጋጣሚዎች ላይ ቡድናቸውን ወደ ሻምፒዮንስ ሊግ እንዴት ማሳለፍ እንዳለባቸው የሚያውቁ ምን አይነት ብልህ ሰው እንደነበሩ በአርሰናል ቆይታቸው የሚዘነጋ አይደለም። አሁን ግን የነ ቶማስ ፓርቴ ወደ ሊጉ መምጣትን ተከትሎ፣ ወደ ክለቡ መምጣትን ተከትሎ ያልተጠበቀ ነገር በክለቡ ውስጥ እንመለከታለን ሲሉ አርሰን ቬንገር ሀሳባቸውን ሰጥተዋል። እንግዲህ ከዚህም በተጨማሪ የክለቡን identity እንዲመልስም ለሚኬል አርቴታ ሀሳባቸውን አጠር አድርገው የላኩበትን መልእክት በትላንትናው ዕለት እንግዲህ ተናግረዋል። ጃክ ዊልሸር አሁን ያለ ክለብ ነው የተቀመጠው። ከዌስትሃም ከለቀቀ በኋላ የትም መሄድ እንደማይችልና እስካሁን ድረስ ሊያስፈርመው የሚፈልገው ክለብ እንደሌለ ታውቋል። ታዲያ አሁን ላይ ስራ ፈቶ በተቀመጠበት ሰዓት ከሁሉም የእንግሊዝ ትልልቅ ክለቦች ያንተ ምርጦቹ ተጫዋቾች እነማን ናቸው? አምስት ተጫዋቾች ምረጥ ተብሎ ነበር። ታዲያ ትላንትና አምስቱን የሱ ምርጥ ተጫዋቾች ሲያስቀምጥ አንደኛ ላይ በጣም በቀላል ሁኔታ ሁሌም የኔ አንደኛ ላይ የሚቀመጠው ሴስ ፋብሪጋስ ነው ሲል ሴስ ፋብሪጋስን መርጧል። ገና በ16 ዓመቱ ለዋና ቡድን ሲጫወት እያየሁት በሻምፒየንስ ሊግ እንዲሁም ደግሞ በተለያዩ ውድድሮች ሲጫወት ስመለከተው፣ ተፈላጊነቱን በዛ ደረጃ ገኖ ስመለከት በሱ እቀና ነበር። በ dressing room ወይም ደግሞ በመልበሻ ክፍል ላይ የእሱ አይነት ተጫዋቾች እንዲኖሩ ሁሌም እጓጓ ነበር። ለእኔ ሁሌም ፋብሪጋስ አንደኛ ላይ የሚቀመጥ ነው ብሏል። በሁለተኛነት ዋይኒ ሩኒን ሲመርጥ፣ በሶስተኛነት ስቴቨን ጄራርድን፣ በአራተኛነት ሳንቲ ካዞርላን፣ በአምስተኛነት ደግሞ ቶማስ ሮዝስኪን በመምረጥ እንግዲህ ጃክ ዊልሼር የኔ ምርጦች ያላቸውን ተጫዋቾች መርጧል። የፕሪምየር ሊግ አዲስ እቅድ መጥቷል እየተባለ ነው የሚገኘው። ይህ ደግሞ የፕሪምየር ሊጉ አወዳዳሪ አካላት ክለቦችን፣ ደጋፊ ማህበራትን እንዲሁም ደግሞ የተጫዋቾች ማህበርን ጨምሮ ከእንግሊዝ ጥቂት ትልልቅ የሚባሉ ክለቦች ጋር ግጭት ውስጥ ይከታቸዋል ተብሎ እየተጠበቀ ነው የሚገኘው። Project Big Picture የተባለ እንግዲህ ፕሮጀክት ተጀምሯል። ትልልቆቹ ቡድኖች ናቸው ይህንን እቅድ ይዘው የመጡት። ቀዳሚዎቹ የእቅዱ አካላት ሊቨርፑልና ማንቸስተር ዩናይትድ ሲሆኑ ለ FA ወይም ደግሞ ለእንግሊዝ እግር ኳስ ማህበር ጥያቄያቸውን አስገብተዋል። የእንግሊዝ ፕሪምየር ሊግ ተወዳዳሪዎች ቁጥር ወደ 18 ዝቅ ይበል የሚል ነው። ይህ ምናልባት አስገራሚ የሚባል ሀሳብ ነው። ይህንን ደግሞ ማንቸስተር ሲቲ፣ ቶተናም፣ ቸልሲ፣ አርሰናል በቅርቡ ይቀላቀሉታል ተብሎ ይጠበቃል። ምክንያቱም Project Big Picture ላይ ትልልቆቹ ቡድኖች እንዲሳተፉበት ወይም ደግሞ ገዝፈው እንዲታዩ የታሰበበት proposal ነው። በዚህ ጉዳይ ግን አሁን ክርክሮች በጣም ገዝፈዋል። ትልልቆቹ ክለቦች ራስ ወዳድነታቸው በደንብ በጉልህ እየታየ ነው የሚሉ ሀሳቦች እየወጡ ነው የሚገኙት። የፕሪምየር ሊጉ አወዳዳሪ አካል ያወጣው statement ላይም ከፕሪምየር ሊግ view ወይም ከፕሪምየር ሊጉ እይታ እንዲሁም ደግሞ የተለያዩ individual ወይም ደግሞ ግላዊ የሆኑ proposal ኦች ይቀርባሉ። ነገር ግን ሁሉም ፕላን ይጸድቃል ማለት አይደለም። ከብዙ አመራሮች ጋር ውይይት እያደረግን ነው። ወደፊት የሚሆነውን አብረን ብንመለከት ይሻላል የሚል ነገር ይዘው መጥተዋል። ነገር ግን ኮቪድ በዚህ ሁኔታ የሚቀጥል ከሆነ Project Big Picture የሚለው ፕሮጀክት የተሻለው ፕሮጀክት ስለመሆኑ ከወዲሁ እየተነሳ ነው የሚገኘው። የእንግሊዝ ትንንሾች ክለቦች ወይም ደግሞ በደረጃ ዝቅ ያሉ የሚባሉት mediocre የምንላቸው ክለቦች ከትልልቆቹ ክለቦች ጋር ያልጠበቁት ፍጥጫ ይገጥማቸዋል ማለት ነው። ይህ የ organization ጉዳይ ወይም ደግሞ የውድድር መዋቅር ጉዳይ መች ተፈጻሚነት ይኖረዋል አብረን የምንመለከተው ይሆናል። ኤመርሰን ፓልሜሪ በጣሊያን የተሻለ ተፈላጊ የሆንኩ ያህል ይሰማኛል ሲል ሀሳቡን ሰጥቷል። በቸልሲ የመሰለፍ እድል እያገኘ ያልሆነው ኤመርሰን ፓልሜሪ በሮቤርቶ ማንቺኒ ቡድን ላይ ግን ሁሌም በቋሚነት ሲሰለፍ እናየዋለን። በዚህም ተፈላጊነቴ የሚጨምረው ጣሊያን ሲሄድ ነው፣ ተፈላጊነት ስለሚሰማኝም ነው ደስተኛ የምሆነው ሲል ሀሳቡን ሰጥቷል። ኢንተር ሚላን ለረዥም ጊዜ በትጥቅ ላይ የምናየውን ፒረሊ የተሰኘውን አርማውን ሊቀይር ተዘጋጅቷል። 30 ሚሊዮን ዩሮ በአመት የሚከፈልበት አንድ ስፖንሰር ሊፈራረም እንደተዘጋጀ ተሰምቷል። ይህ የስፖንሰር ድርጅት ደግሞ ሃይሰንስ የተባለው የቻይና ድርጅት ነው። Electrical መሳሪያዎችን በማቅረብ የሚታወቅ ድርጅት እንደሆነ ይታወቃል። ስለዚህ በቀጣይ ኔራዙሪዎቹ በሃይሰንስ ላይ ከሃይሰንስ ጋር ፍርሚያቸውን እንደሚፈራረሙ ይጠበቃል። በተለይ ደግሞ ስቴቨን ዣንግ ቻይናዊ እንደመሆናቸው፣ እኚህ ሰው እንደሚታወቀው የኢንተር ሚላን ፕሬዚዳንት ናቸው። ነገሮቹ በቶሎ የሚያልቁበት እድል ስለመኖሩ በሰፊው እየተነሳ ነው የሚገኘው። የቀድሞ የሪያል ማድሪድና የናፖሊ የተከላካይ መስመር ተሰላፊ፣ አሁን በቪያሪያል የሚገኘው ራውል አልቢዮል ናፖሊ ስኩዴቶን ማሸነፍ ይገባዋል ሲል ሀሳቡን ሰጥቷል። ይሳካለታል ወይ የሚለውን ነገር አብረን እንመለከታለን። ዌስትሃሞች አንድ ተጫዋች ወደ ክለባቸው ለመቀላቀል ከጫፍ ደርሰዋል። ይህም አልጄሪያዊው ሰይድ ቤንራሃማ ነው። 30 ሚሊዮን ዩሮ በመክፈል ይህን ተጫዋች ከብሬንትፎርድ ለማምጣት ከጫፍ ስለመድረሳቸው የተለያዩ ሚዲያዎች የዘገቡ ነው። በዚህም አላበቁም። ጆሽ ኪንግን ከዛው ከታችኛው ዲቪዚዮን ከበርንማውዝ ለማስፈረምም እንቅስቃሴ እያደረጉ እንደሚገኙ የተጠቆመ ነው የሚገኘው። ኤቨርተንም የዚህ ተጫዋች ፈላጊ ነው። እስከ እንግዲህ October 16 ድረስ፣ ዛሬ በቀኑ በፈረንጆቹ አቆጣጠር October 12 ነው። ስለዚህ ከ4 ቀን በኋላ እዛው እንግሊዝ ውስጥ የሚደረጉ ዝውውሮች ይዘጋሉ። እስከዛ ጊዜ ድረስ ግን ክለቦች ከአንዱ የእንግሊዝ ክለብ ወደ ሌላ የእንግሊዝ ክለብ የሚሄዱበት እድል አለ። በዚህም መሰረት ነው አሁን እንግዲህ እንደ ሰይድ ቤንርሃማ፣ ከዚህም ባለፈ ደግሞ እንደ ጆሽ ኪንግ አይነት፣ እንዲሁም ደግሞ በቶተንሃም በጥብቅ የተፈለገ የሚገኘው እንደ ጆይ ሮዶን አይነት ተጫዋቾች ወደ ሌላ ክለብ የሚሄዱበት እድል እየተመቻቸላቸው ያለው። ጋሬዝ ቤል ጆይ ሮዶንን እያሳመነው እንደሆነም ተሰምቷል። ከስዋንሲ ወደ ቶተንሃም የሚሄድ እድል አለው ተብሏል። ነገር ግን በዝውውሩ ላይ ሌስተር ሲቲ እጁን ስለማስገባቱ እየተዘገበ ነው የሚገኘው። ለሁሉም እንግዲህ በቀጣዮቹ 4 ቀናት ውስጥ ምን ይፈጠራል የሚለውን አብረን የምንመለከት ይሆናል ማለት ነው። ለሰዓቱ የነበሩ የስፖርት መረጃዎችም እነዚህን ይመስላሉ። መልካም ቀን ይሁንላችሁ።